አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳንያ ዩቲዩብ ቤተሰቦቻችን እንዴት ናችሁ? እኛ አለን አልሐምዱሊላህ። ለዚህ ዩቲዩብ አዲስ ከሆኑ like፣ share፣ subscribe ማድረጎን አይዘንጉ። በተጨማሪም እኛ የምንለቃቸውን ቪዲዮዎች በቀላሉ ለማግኘት ደውሏን ይጫኑ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም እይታ።
ቆየው እንዴ? ልጅቷን እኮ እዚህ እነ ሳላሀዲን እናት ቤት ላስቀምጣት ብዬ ነው። ከሱቅ የምትፈልጊው ነገር አለ ላምጣልሽ? መልስ አትሰጠኝም እንዴ? ሀሊማ፣ ሀሊማ፣ እንዴ የሌላ እናት ሀሊማ፣ እንዴ ቀና በይ እንጂ የሌላ እናት ሀሊማ፣ ሀሊማ፣ እንዴ ምንድን ነው? እኔ እኮ አልገባኝም። ያ አላህ፣ ለካ ልጅሽን ወደዛ ውሰጂልኝ ያልሽኝ ለዚህ ነው። ምን አለበት ለልጅሽ ትንሽ በኖርሽላት። ታስፈልጊያታለሽ እኮ። በቃ ለዚቹ ነው ያ ሁሉ ስቃይሽ፣ ያ ሁሉ ህመምሽ ለዚቹ ነው። አይተሽ እንኳን የማትጠግቢያት ልጅሽን ጥለሻት ለመሄድ። ልጅሽን ስታስቢ ይሄኔ እኮ ለሻሃዳም አልበቃሽ ይሆናል። እማዬን ጠርቼ ልምጣ። ከንቱነታችን የገባኝ ያኔ ነው። ሞታችንን በጉያችን ስር ሸጉጠን የምንራመድ ከንቱ ፍጥሮች መሆናችን የተገለጸልኝ ያኔ ነበር። የሚያሳዝነው ሐስንዬ አባት ቀድሞውኑ ሌላ ሚስት አግብቶ ቤተሰቡን በትኖ ያለበት አይታወቅም ነበርና ያችን ጨቅላ ሕፃን አባት ሆኖ ለማሳደግ ፍላጎት ሳይኖረው ቀረ፣ ሳይመጣ ቀረ። በዚህ ሁኔታ የእናቴ ልብ ተነክቶ ሌላ ልታሳድጋት ወሰነች። እናም ይቺ ጨቅላ ሕፃን ዛሬ አድጋ የቤተሰባችን አካል ነች። ሐስንዬ፣ ሁላችንም ከእናታችን ቤት በትዳርና በተለያዩ ምክንያት የወጣን ቢሆንም በሳምንት ጁምዓ ቀን፣ በአመት ደግሞ ታላቁ ረመዳን ሲመጣ ሁላችንም የአቅማችንን ስጦታ ይዘን እናታችንን ለመዘየር እንሰባሰባለን።
እሜ፣ ያው ይቺ ልጅ ናት የምታስቸግረው፣ የቤትሽን ዕቃ እየወሰደች። ይኸው እስቲ ይቺን ለረመዳን አምጥቼልሻለሁ፣ ዱዓ አድርጊልኝ እናቴ። እዚህ አድርጊልኝ፣ እስቲ ዱዓ አድርጊልኝ እናቴ።
እሺ፣ አሚን። አሰላቱ ወሰላም አላ ሰይድ ረሱሉላህ። የረመዳኑን በረካ አግኝ።
አሜን።
እንደዛ ረመዳን ተደሰች።
አሜን።
ረመዳን ማታ ማታ እንዴት ነው የሚያስደስተን? እንደዛው ተደሰች።
አሜን።
ያ አርሐመ ራሒሚን ነቢ አላሁመ ሰሊ አላ ሰይዲና
እማ እንግዲህ ያው የጀመርኩትን ስራ አላህ ያሳካልሽ በይኝ። ሺቲ ይዤልሽ መጥቻለሁ ለሰላት መስገጃ። ዱዓ አድርጊልኝ።
እሺ፣ አሚን። አሰላቱ ወሰላም አላ ሰይድ ረሱሉላህ። ብስሚላህ። የጀመርሽውን አላህ አሳካልሽ።
አሜን።
አሳክቶልሽ ለሁሉ የምትበቂ አላህ አርግልሽ። እንኳን ለእኔ ለኢትዮጵያ የምትተርፊ አላህ አርግልሽ። አላህ ጋር ብስሚላህ የሚያገናኝ ዱዓ አላህ አርግልን። ያ ረቢ ያ አላህ ይሁን አሁን ነቢ አላህ ወሰሊ አላ ሰይዲና ሙሐመድ ወአላ አሊ ሰይዲና ሙሐመድ።
እማ ያው እንግዲህ እኔም በእኔ በኩል ያው ደሞዝ አልወጣልኝም፣ ያለኝን አምጥቻለሁ። ያው መቼም ከኛ ትጠብቂያለሽ ብለን አይደለም። አልሐምዱሊላህ ሁሉ ነገር አሟልቶልናል። ግን ያው እንግዲህ ደስ እንዲልሽ፣ አንቺን ደስ እንዲልሽ በሚል ያው እኔ ሽቲ አምጥቼልሻለሁ። አላህ ለዚህም ስላበቃን አልሐምዱሊላህ ለማለት ነው። ያው እንግዲህ ተቀበይኝ።
ገና ይቀጥላል እኮ የእኔ ስጦታ ገና የስጦታ ያለ ያ።
አይ አብሽር፣ ችግር የለም።
እናም እናታችንን በመክበብ ከእናታችን ዱዓ እንቀበል ነበር።
ሁሌ በፍቅር ያኑረን፣ ሁሌ በጠጋ ያኑረን። መብላት መጠጣት መደሰት ብቻ አይደለም፣ ለራበውም ማብላት ላረዘውም ማልበስ። ያ ረቢ ጌታዬ፣ ያ አላህ ጌታዬ፣ እንደዛ የዛን ባለጠጋ አላህ አርገን፣ አላህ አርገን። ለብቻችን ብንበላ አሄራን ብቻችን ነው የምንቀመጠው። እዚህ የሰራነው ነው እዛ የሚጠብቀን፣ እዛ የምንጠብቅ አላህ አርገን። በስፋቱ በዚያዱ አላህ ይስጠን። እኔን እንዳካበባችሁ ኢማን አዱንያ ያካባችሁ እደጉ፣ ትልቅ ሁኑ፣ በትልቅ ደረጃ ድረሱ። ያ አላህ ያ ረቢ ጠጋችን አይቋረጥ። የዘላለም ባለጠጋ፣ የእድሜን ባለጠጋ፣ የኢማን ባለጠጋ አላህ አርጋችሁ። ያ ረቢ ያ አላህ መልሳችሁ እሼቱን ወግሺግ አላህ አሳያችሁ። ያ ረም ራሂም ነቢ አላሁመ ሰሊ ዐላ ሰይድና።
ታዲያ እናታችን ጎን የማትጠፋው ያቺ ጨቅላ ህፃን አድጋ እሷም እንደኛው ለእናታችን የረመዳን ስጦታ ሰጥታ እናታችንን ማስደሰትና ዱዓ መቀበል የዘውትር ምኞቷ ነበር። ነገር ግን ገና ተመራቂ ተማሪ እንደመሆኗ ስራ ስለሌላት የስጦታ መግዣ ብር ባለማግኘቷ ዘውትር ሀሳብ ይሆንባት ነበር። የዚችን ልጅ ታሪክ የቀየረው አንዲት አጋጣሚ ነው። ያም አጋጣሚ ምን መሰለሽ? የሆነች ጓደኛዋ እሷ በተመረቀችበት field የሆነ መስሪያ ቤት ማስታወቂያ እንዳወጣ ትነግራታለች።
አሰላሙ አለይኩም።
ወአለይኩም ሰላም።
እንዴት ነሽ?
ሰላም ነው ሀይሚዬ።
ከየት ተገኘሽ ዛሬ?
የምስራች ይዤልሽ መጣሁ። የምስራች።
የምን ምስራች?
አንድ መስሪያ ቤት እኮ አንቺ በተመረቅሽበት field ማስታወቂያ ወጣ።
ያው ታውቂ የለ የስራ ልምድ ይጠይቃል።
ኧረ አይጠይቅም፣ 0 አመት ነው የሚለው።
እንዴ እንደዛማ ከሆነ ልሞክረው።
እና ለማዘር ባለፈው ምገዛላት ነገር አለ እስቲ ያለበት ለረመዳን።
አዎ ከተሳካልኝማ ኢንሻአላህ። በመጀመሪያ ደሞዜ አያቴን ማስደሰት ነው የምፈልገው።
ይሳካል ይሳካል ኢንሻአላህ። በይ document ሽን ይዘሽ
የመመለሻ ወር የተውባ የአራሕማን እዝነት የረሕማ የሰው ጠላት ጂኖች ማሰሪያ የውብ ሀገር ጀነት መክፈቻ የውብ ሀገር ጀነት መክፈቻ። ረመዳን ረመዳን شهر الرحمة شهر الغفران رمضان شهر التوبة شهر القرآن رمضان رمضان شهر الرحمة شهر الغفران رمضان شهر التوبة شهر القرآن.
ይቅርታ አንድ ጥያቄ ልጠይቅህ። እኔ አንተ የጠየቀኝ ገንዘብ ወይ ደግሞ ጉቦ ካልሰጠሁህ እዚህ መስሪያ ቤት አልገባም አልቀጠርም ማለት ነው?
አዎ።
እንግዲያውንስ እረፈው። እናቴን አስደስቼ አላህን አላስከፋም።
ምርጫ አንቺ ነው። እና አተውሽው?
አሁን ግን አልቻልኩም ማረኝ ብዬ አለው። በዚህ የእዝነት ወር አጅርን በማጠፊያ።
እናም ይኸውልሽ አስንዬ ምን መሰለሽ፣ መስሪያ ቤቱ ለመቀጠር ባቀረበላት ጥያቄ ጉቦ ሰጥቼ አልቀጠርም በማለቷ ያንንም ጥያቄ ያቀረበው ድርጅቱ ለፈተና ነበር። ያንንም ፈተና በማለፏ ድርጅቱ ላይ ተቀጣሪ ሆነች። አየሽ፣ በኢማኗ ሰውየውን ወዷት አገባት፣ ለትዳር በቁ። አየሽ አስንዬ፣ አላህን የፈራ ልቧ ከስራም በላይ ትዳር ሰጣት። ያሳደገቻት የእናታችንን ሀጅ የማድረግ ፍላጎቷንም አሟላች። በባሏ አማካኝነት ወደ ሀጅ ወሰደቻት።
ምኞቴን እንዳሳካችሁ አላህ ያሳካላችሁ። ፍሬ የሆነ ልጅ ይስጣችሁ። እንደኔ ተጥሮ የሚካድም ልጅ አላህ ይስጣችሁ። ያሰባችሁትን አላህ ይምላላችሁ። ይህንን ነይታችሁ እማዬ ሀጅ እንወስድሻለን፣ በተረፈ ምን ጎደለሽ፣ የቱ ጋ ትራስ የቱ ጋ መከዳ ብላችሁ እንዳያጦራችሁ አላህ ይጡራችሁ። በረካ ሁኑ። ፍሬ ያለው ልጅ አላህ ይስጣችሁ፣ ያሳምርላችሁ፣ እድላችሁ ይማር። አገራችን ሰላም ይሁን፣ ኢትዮጵያ ሰላም ትሁን። ምኞታችሁ ይሳካ፣ ምኞታችሁ ይሞላ። ተወዳጅ ያርጋችሁ፣ ተወደዱ። በመላይካም በአላህም ተሁሉ ተሰመውደድ መላይካ የወደደው ነው ቆንጆ መላይካ ይውደዳችሁ፣ አላህ ይውደዳችሁ። ኢማናችሁ በቂ ንቁ አላህ አርግላችሁ። ብስሚላህ ያ ረቢ ተናጋሪ አያርጋችሁ። የተናገራችሁትን ባላህ ፊት ማያሳፍር፣ ባላህ ፊት ቆሞ የማያፍሩበትን ጀግና የሆኑትን እድል አላህ ይወፍቃችሁ። ባላህ ፊት ማታፍሩበት፣ ባላህ ፊት ማናፍርበትን እድል ይወፍቃችሁ። እድላችሁ ያማረ ይሁን፣ የዘለቀ ይሁን። እናንተም በተራችሁ ደግሞ አባዬ እማዬ ብሎ ሀጅ አዘይሮ፣ በይቱላን አዘይሮ፣ ያ ረቢ ቁጭ አድርጎ የሚካድም ልጅ ለእናንተም ፍሬ ብሎ አላህ ይስጣችሁ። ርስቃችሁ ሰፋ ይበል፣ እደጉ በኢማንም በዱንያም የአላህ አላህ ብሎ አላህ ይከምርላችሁ። በእኔ የተረፈ አላህ ይምላላችሁ። ነቢ አላህ መሰሉ ያ ረቢ ካቲማችሁ ይመር።
አንቺም ደግሞ ለአላህ ብለሽ የምትተይው ነገር አላህ በተሻለ ነገር ይተካልሻል፣ አሊያም ያንን ያስተካክልልሻል።
እውነትሽን ነው። አንዳንድ ጊዜ በፍቅር ተታለን ከአላህ ኢባዳ መዘናጋት እንደሌለብን ያስታወስሽኝ። ወደ አላህም ስንቃረብ እሱ መካሻውን ሁሌም ይሰጠናል። አመሰግናለሁ ጓደኛዬ።
እና ወዴት ነው?
በቃ እኔም እኮ ተራዬ ደረሰ። የኔም ተራ ደርሷል። ለአላህ ብዬ አንድ ጥሩ ውሳኔ የምወስንበት ደረጃ ላይ ደርሻለሁ።
እሺ በቃ እኔም ልሂድ። አያ ሰላም አለይኩም።
ወአለይኩም ሰላም። ቻው።
የመመለሻ ወር የተውባ፣ የአራሕማን እዝነት የረሕማ፣ የሰው ጠላት ጂኖች ማሰሪያ፣ የውብ ሀገር ጀነት መክፈቻ፣ የውብ ሀገር ጀነት መክፈቻ። ረመዳን ረመዳን።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳንያ ዩቱብ ቤተሰቦቻችን እንዴት ናችሁ? እኛ አለን አልሐምዱሊላህ። ለዚህ ዩቲዩብ አዲስ ከሆኑ like፣ share፣ subscribe ማድረጎን አይዘንጉ። በተጨማሪም እኛ የምንለቃቸውን ቪዲዮዎች በቀላሉ ለማግኘት ደውሏን ይጫኑ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም እይታ።